እዚህ አካባቢ ያለው ህዝብ ደጀንነት፣ ተጋድሎ በጥቅል ከልዩ ኃይሉም ከፋኖውም ከሚሊሻውም ጋር ተዋቅሮ በፊት አውራሪነት ሲመራ የነበረው ጀግናው መከላከያ ሰራዊታችን ይህንን አካባቢ እንዴት ይገልጸዋል? ታሪኩን እንዴት ነው የሚነግሩን? ዛሬ የእናንተን ደጀንነትና እኩል ተጋድሎ ይመሰክሩላችኋል። ይህንን እንዲመሰክሩ ወደ መድረክ የምንጠራቸው የነዛ ጀግኖች መሪ ኮሎኔል ሀብታሙ ምረቴን ወደዚህ ይጋብዛቸዋለሁ። የምዕራብ እዝ ተወካይና የ53ኛ ክፍለ ጦር ዋና አዛዥ በክብር ወደ መድረክ እየመጡ ነው። ሞራል ያስፈልጋቸዋል።
እድለኛ ሁኜ እዚህ ከጀግናው ሰሜን ጎንደር ህዝብ ጋር በዓል በማሳለፌ ትልቅ እድለኛ ነኝ ብዬ ማለት እፈልጋለሁ። ይህ አካባቢ ቦዛ ጭና አጋጣሚ ሆኖ እዚህ አካባቢ ተዋግተናል። በእኔ አንደበት ብቻ ተገልጾ ያልቃል ብዬ አልገምትም። የሰሜን ጎንደር ህዝብ ደጀንነቱ ወጣቱ፣ ሴቶች፣ ወንዶች፣ ሽማግሎች፣ የሃይማኖት አባቶች፣ ሁሉም የሰሜን ጎንደር ማህበረሰብ የነበረው ደጀንነት ይህ ነው ተብሎ ባጭር ተገልጾ የሚዘለቅ አልነበረም። ቦዛ ስንዋጋ ወጣቱ ከስር ስር ሰራዊቱ የሚፈልገውን ሁሉ በመደገፍ ከፍተኛ የሆነ ሚና ተጫውቷል። እኛ በድል እንድናጠናቅቅ ለዚህ በዓል በድል ላይ ድል ሆነን እንድናከብር ካደረገን አንዱና ትልቁ ሚና የተጫወተው የሰሜን ጎንደር ህዝብ ነው። የመስተዳድር አካላት፣ ጀግናው ፋኖ፣ ልዩ ኃይላችን፣ ሚኒሻው፣ ወጣቱ መስዋዕትነት ከፍሏል። እዚህ አካባቢ የሚገኙ ባለሀብቶች በገንዘባቸው በንብረታቸው ከፍተኛ ድጋፍ አድርገዋል። እኛ እንደ ሰራዊት የተሰጠን ተልዕኮ ሀገርን የሚያስከበር ስራ ቢሆንም ለዚህ ሁሉ ድል እንድንበቃ ከፍተኛው ሚና ግን ህዝባችን ተጫውቷል። በጣም አስታውሳለሁ። ጭና ስንዋጋ 6 ቀን ሙሉ ሌትና ቀን ስንፋለም ወጣቱ እኛ ተመለሱ እኛ እንበቃለን እያልን እኛ እያለን ሰራዊቱ ብቻ አይደለም መስዋዕትነት የሚከፍለው፣ እኛ የአካባቢው ተወላጆች እኛም መስዋዕትነት እንከፍላለን፣ ደማችን እናፈሳለን እያለ ከስር ስር እየተከተለ ከጎናችን የድሉ ባለቤት ነበረ። ከሰራዊቱ ጎን ተሰልፎ የሰሜን ጎንደር ህዝብ፣ የደባርቅ ህዝብ፣ የዳባት ህዝብ፣ የጭና ህዝብ፣ የወቅን ወጣት መስዋዕትነት ከፍሏል። አካሉን ጎድሏል። እንስሳዎቹም ሳይቀሩ በጥይት ተገለዋል። ግን ትልቁ ነገር በድል ማጠናቀቃችን ነው። በድል ላይ ድል ሁነን ይህን የገና በዓል ማክበራችን ሊያኮራን ይገባል። የሰሜን ጎንደር ህዝብ።
አዎ፣ በጣም ደስ የሚል የጀግንነት የከፍታ መገፋት መበደል የወለደው ከፍታችን ላይ ነው የምንገኘው። ለከፍታችን ምስጋና አታቀርቡም እንዴ? ኮሎኔል እንደው በዚህ ግንባር ብቻ አይደለም የተዋጉትና በሌላው አካባቢስ የአማራ ህዝብ ደጀንነት በግንባር ገብቶ በመዋጋት የነበረው ተጋድሎ ምን ይመስላል? ሌሎች የኢትዮጵያ ህዝቦችስ ምን አስተዋጽኦ ነበራቸው እናንተ በነበራችሁባቸው ግንባሮች?
በአዲስ አበባ ዙረን በሰሜን ሸዋ ካራ ቆሬ ላይ ነው የገጠምነው። እዛም ያለው የአማራ ህዝብ በተመሳሳይ ወጣቱ መስዋዕትነት ከፍሏል። ሽማግሎች መዋጋት በማይገባቸው እድሜያቸው መሳሪያቸውን ይዘው ገጀራቸውን ይዘው ጦራቸውን ይዘው ከኛ ጋር ተሰልፈዋል። የአማራ ህዝብ በተፈጸመበት ወረራ እና ደባ ክብሩን ለማስጠበቅ እና ሀገሩን ለመጠበቅ ኢትዮጵያን ለማዳን ከፍተኛ ተጋድሎ ፈጽሟል። እኛም ተመርቀን እንደተሸኘነው በድል አጠናቀን ተመልሰን ወደ ነበርኩበት ቀጠና የሰሜን ጎንደር ምድር ተመልሰናል። እንኳን ደስ አላችሁ፣ ደስ ብሎኛል።
እዚህ ጋር እኔም አንድ አያይዤ የማነሳው ነገር አለ። 53ኛ ክፍለ ጦር ከሰሜን ጎንደር ህዝብ ጋር የተለየ ስሜት አለው፣ የተለየ ቁርኝት አለው ይባላልና እንደምን ያለ ፍቅር ነው የሚለውን እስኪ መልሱልኝ።
አዎ፣ የተለየ ፍቅር አለው ህዝባችን ለሰራዊቱ። እንደ እዝ የምዕራብ እዝ ሰራዊት በሄደበት አሸናፊ ነው። እዚህም የፈጸመው ታሪክ ስለነበር የሰሜን ጎንደር ህዝብ ከፍተኛ ፍቅር፣ ከፍተኛ አድናቆት ነው የሚሰጠን። እኛም ለህዝባችን ከፍተኛ አድናቆት ነው ያለን፣ እንወዳቸዋለን። ይህም በመሆኑ ወደ ሰሜን ጎንደር ትመለሳላችሁ ስንባል ከሰሜን ሸዋ ተነስተን ኮምቦልቻ፣ ደሴ፣ ወልዲያ ወደ ድልብ ስንዞር ወደ ላሊበላ ልናቀና ስንል አይ ወደ ነበራችሁበት ወደ እናት አዳችሁ ነው የምትመለሱት ስንባል በእግራችን ቢሆን እንሄዳለን ጎንደር ነው ያለው ሰራዊታችን።
ይሄ አይደል እንዴ የሀገር ፍቅር መለኪያው? ይሄ ነው እኮ የተለየው ስሜቱ፣ እንዲህ በአንድ ላይ ያስተሳሰረን ይሄ አይደለም? ሞራል ያስፈልጋል።
አዎ እያልን ያለነው የታፈረች የበለጸገች ልዕልናዋን ያረጋገጠች ኢትዮጵያን መገንባት ነው። እሷን የምንገነባው ደግሞ የጸጥታ ኃይሉ ከህዝቡ፣ ህዝቡም ከጸጥታ ኃይሉ ጋር እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ሲሰሩ ነው። ያየነውም ይህንን ነው አይደለም እንዴ? ምን አይነት ኢትዮጵያውያንን ይፈልጋል ጀግናው መከላከያችን ከዚህ ትምህርት ተነስቶ?
ማንም ባንዳ ከነጭ ቢተባበር የማትነካ ሀገር እንድትሆን ህዝባችን አንድ ሆኖ እንዲኖር፣ አንድ እንዲሆን፣ የአንድ ሀገር ህዝብ እንዲሆን እንፈልጋለን። አሁንም ገና ያላለቀ ለኛ የማይተኙ ምንጊዜም ህይወታቸው ካልጠፋ መሬት ካልተቀበሩ ለኢትዮጵያ ለአማራ ህዝብ የማይተኙ ባንዳዎች የማይሸርቡት ሴራ የለምና እንደ ቀድሞው የሰሜን ጎንደር ህዝብ፣ የአማራ ህዝብ፣ ኢትዮጵያ ህዝብ እንደ ቀድሞው አንድነቱን ጠብቆ አሁን የሚታዩት ጥሩ ያልሆኑ ምልክቶች አሉ። በትክክል መታየት ያለበት ያለቀ የሚመስላቸው አሉ። አላለቀም፣ ገና ነው፣ አልተቀበረም፣ ሙሉ ለሙሉ አልተቀበረም። ከወገቡ በታች ነው ጉድጓድ ውስጥ ያለው፣ ጭንቅላቱ እስካልተቀበረ ድረስ ለዚህ ጸንተን አንድ ሆነን መታገል ያስፈልጋል። ህዝባችን ከዚህ በፊት እንዳሳያችሁ ጀግንነት አሁንም የመጨረሻውን ለማሳመር መሆን ያስፈልጋል። ገና ነው አልተቀበረምና ለመቅበር አንድ ሆናችሁ ልትገኙ ይገባል። እስካሁን ሰራዊታችን በህዝባችን በአማራ ክልል በኢትዮጵያ ህዝብ ከፍተኛ ኩራት አለው። ይህን ኩራቱን የበለጠ አንድነቱን ጠብቆ እንዲሄድ የአማራ ህዝብ የፈጸማቸው ገድሎች የበለጠ ማንነቱን ማሳየት ስላለበት ማንነቱን ሊያሳይ ደግሞ አንድነቱን መጠበቅ መቻል አለበት። አሁንም ያለቀ መስሎን እንዳንታለል፣ አላለቀም። ወገቡ ላይ ነው የተቀበረ፣ ገና ጭንቅላቱ ተብሎ አልፈራረሰም። እስከሚፈራረስ ድረስ አንድ ልንሆን ይገባል። አመሰግናለሁ።
ይህንን የክርስቶስ ኢየሱስ የልደት በዓልን እያከበርን እንገኛለን ከአማራ ሚዲያ ኮርፖሬሽን።
አዎ ይህንን ዝግጅት ስፖንሰር ያደረገልን አማራ ብድርና ቁጠባ ተቋም በፕላቲኒየም ደረጃ ነው። እንደዚሁም ጀግናው ሰሜን ጎንደር ዞን በፕላቲኒየም ደረጃ ስፖንሰር አድርጎልናል። እባካችሁ አመስግኑልን።
የወደመው ይተካል፣ የተበላሸው ይጠገናል፣ የቆሰለው ይታከማል። የተሰዉ ጀግኖቻችንም እያ